ጊዜ ይለቀሳል እንዴ? አሃ አንተ ደግሞ ነገር አታበላሽ እንጂ።
የእውነቴን ነው። ውድ ቤተሰቦቼም እንኳን ደስ አላችሁ። ፈጣሪ ታምራቱን አሳይቶኛል። የእውነት አሳይቷል። ቡቾ
እናገራለሁ።
ምንድን ነው? ቆይ ጉዳዩ ምንድን ነው?
አይ እንዲህ በቀላሉ ልነግራችሁ አልፈለኩም። የሆነ ነገር ልቀጣችሁ ፈልጌ ነበር ግን
ዮናስ
አይ ዮናስ ነው መቀጣት።
ጓደኛዬን በጭራሽ እንዳታስቡት እንዳታስቡት።
እንዴ ምን ማለት ነው? እናገራለሁ።
ሰላም ሰላም፣ ጤና ይስጥልኝ ውድ የኢትዮ መዝናኛ ቤተሰቦቻችን እንዴት እንዴት ናችሁልኝ? እግዚአብሔር ይመስገን እኛ በጣም ደህና ነን። እንደምታዩን በደስታ በፍቅር ከች ብለናል ዛሬ። የኔ ውድ የኔ ፍቅር።
እኔ ነው።
አዎ ሌላ ማን አለ ካንቺ ውጭ?
እሺ
ሰላም ቢያቸው።
ሰላም ሰላም፣ እንዴት ናችሁ? እግዚአብሔር ይመስገን። እንግዲህ መተናል መጣን ድጋሚና አንድ ላይ ከዚህ በኋላ መለየት የለም ብዬ አስባለሁ።
አዎ ከዚህ በኋላ መለየት የለም፣ ጭቅጭቅ የለም፣ ሁሌ ፍቅር፣ ሁሌ ሰላም ነው። እኔ እንጃ የሆነ ነገሮች እየስተካከሉ ሲሆን ይበልጥ ደግሞ እየስተካከለ ነው እየሄደ ያለውና ዛሬ የመጣንበት ዋነኛ ምክንያት ደስ በሚል በሚያጓጓ ይሄንን የማውቀው እኔ እሷም ይሄን
አውቀዋለሁ አውቀዋለሁ። ኧረ surprise ሊያደርገው
እኔና እሷ ማሂ ነው የምናውቀው ብሌን የኔ ፍቅር። እናም እኔ እንጃ ዮኒን ይሄ ነገር ሲሰማ ምን አይነት ስሜት እንደሚሰማው በቃ አዳ ማወቅ
ምን ይፈነጥዝብናል እዚህ።
የምር በጣም ጭንቀት ላይ ነበር። እናንተም ታውቃላችሁ፣ እናንተም ጭንቀት ላይ ነበራችሁ ውድ ቤተሰቦቻችን። ግን ደግሞ በቃ የሆነ ዛሬ ደስታ ቀን ነው። የሆነ ደስታ ሲመጣ ደስታ ይዞ ነው ይመጣ ይባላልና እኔም በጣም ብዙ ጊዜ የለፋሁበት
አየካ አሁን እንትን ሄደክ ቢሆን ኖሮ እግዚአብሔር ይናደድ ነበር። አሁን ግን ደስ አለው እና እግዚአብሔር ይኸው ጥሩ ነገር አይ ካለመሄድክ ጥሩ ነው።
እንደዚህ አትይኝ፣ እኔ የሆነ ሌላ ነገር ስሜት ነው የሚሰማኝ የእውነቴን። እና ውድ ቤተሰቦቼ ምን ልላችሁ ፈልጌ ነው፣ በቃ ፈጣሪ ታምሩን ያሳየብን ጊዜ ነው። የእውነት በጣም እጸልይ ነበር እኔ የምጸልየውም ከምሬ ነው። በቃ ያንን ነገር እንዲያሳካው እና የሆነ ተአምር እንዲቀይር ነው። እንጃ ይህንን ነገር ደግሞ ዮናስ ሲሰማ ምን እንደሚል አላውቅም።
ያው የኛ አምላክ ደግሞ
አዎ መቼም ጥሎ አይጥለንም። እኛ by the way በፈጣሪ
የሚችል አምላክ ነው ያለን እና ይቺ ነገር ደግሞ ለማለት በእኛ ከባድ ነበረ፣ በእሱ ደግሞ ትልቅ ነውና በጣም ቀላል ነገር ነው። ለእግዚአብሔር ምንም የሚሳነው ነገር ስለሌለና ዋናው የልብህ እምነት ነው። እግዚአብሔር ደግሞ አይቶ የውስጣችንን ነገር አይቶ የልጅቷን ንጹህነት አይቶ ታሪክ ቀይሯልና።
አዎ እስቲ ውድ ቤተሰቦች አንዳንዴ የሰው ልጅ ሲባል ትንሽ ምንድን ነው የሚባለው ነገሮችን ቶሎ በችኩልነት አለበትና መታገስ ጥሩ ነገር ነው። ፈጣሪውን ነገር ሲፈትን ለጥሩ ነገር ነው ብዬ እንዳምን አድርጎኛል።
ታገስ።
እና ዮኒና ሪችን ዛሬ እኛ ደግሞ በድጋሚ ቀጥረናቸዋል።
በተራችን።
በተራችን የእውነት እኔና ማሂ ድጋሚ በተራችን ቀጥረናቸዋል። እሺ የምንላቸው ነገር ለእናንተም surprise ይሁንና አብራችሁን ሆናችሁ ምንድን ነው ዛሬ የተፈጠረው ነገር ምንድን ነው እየሆነ ያለው ምንድን ነው ተአምራቱ ብላችሁ አዎ
እንዲህ ያስደስታችሁ እግዚአብሔር የሰራላቸው ምንድን ነው ብላችሁ ያው
እንድትከታተሉን።
አንተ ምንድን ነው እንዴ? ተው እንጂ።
እየጋበዝኳችሁ በጣም ደስተኛ ነኝ። የእውነቴን ነው። እኔ እንጃ
ደስ የሚል ነገር እኮ ነው።
በዚህኛው ፍቅሬ መልሻለሁ። ትዳሬ ህይወቴን አጋር መልሻለሁ።
ቀላል መልሻለሁ። ለፍቼ ለፍቼ ነው የመለስኩት።
ማን
እንዲህ ለፍቼ ለምኜው ይቅርታ ብዬክ አልጠየቅኩም ይቅርታ።
አይ ጠይቃለች። የኔ እናት።
የምር ግን ፈርቼ ነበር፣ ማጣት መስሎኝ ፈርቼ ነበር አባት።
የምር ግን በጣም ስልሽ እኔ እንጃ የሆነ አለ አንዳንዴ የምበሳጨው ነገር አለ ታውቂያለሽ።
የምበሳጨው አይደለም ያንተ እውነት ቤተሰቦቻችን ራሱ ይመክሩሃል እና ግንፍል የምትለው ነገር አለ ምናምን።
ግን አይደለም ካለ ምክንያት አይደለም እኮ የምናደደው።
እኮ ቢሆንም መቆጣጠር፣ ንዴትህን መቆጣጠር ልመድ፣ ሰው ማዳመጥ ልመድ። በቃ እንዴ ነገሮቹ እስኪያልፉ ድረስ በቃ በጊዜው የምትወስነው ውሳኔ እኮ ልክ አይሆንም። ሁሉም ሰው በንዴት ያልሆነ ነገር ሊወስን ይችላል። ነገሩ እስኪያልፍ ትንሽ ቁጭ ብለህ ማሰብ አለብህ። እባክህ ይሁን ፍቅር ተው።
አንተ ማጠፋ እኔ አሁን አባቴ ነው የምሆነው።
አታሽኮርሚምኝ፣ እያሽኮረመመችኝ ነው።
አይ እወዳለሁ፣ እኔ እውነት ነው የምነግርህ እወዳለሁ።
እሺ፣ እና በቃ ደስ ይላል የእውነት። አንዳንዴ ሀዘን የሆነ ችግር ምናምን ባይመጣ እንደዛ ባይመጣ ብዬ አስባለሁ። ግን ደግሞ ያ ደግሞ አይመጣም።
አይመጣም።
ቢመጣም በጸጋ መቀበል ነው። የእውነት ለጥሩ ነገር ነው ብዬ ነው የማምነው። እና እወድሻለሁ፣ አፈቅርሻለሁ።
አትጭ ብቻ ነው ተው፣ እየሰብካት ነው። ተዋት እስቲ እንዴ።
በጣም ነው የምወድሽ፣ በጣም ነው የማፈቅርሽ።
ምን አልከኝ?
በጣም ነው የምወድሽ፣ በጣም ነው የማፈቅርሽ። በጣም ነው የምወድሽ፣ በጣም ነው የማፈቅርሽ።
እንደሱ አይደለም። ይሄ አሁን በቁጣ ነው። የኔ ፍቅር፣ የኔ ሚስት፣ የኔ እናት፣ የኔ ውድ ነገር።
አልሽ። እና ውድ ቤተሰቦች እንዴት ነው፣ እናወራለን ወይስ ትንሽ እንዝጋው? እና ውድ ቤተሰቦች
አትለኛ።
አታኩርፊ።
እሺ በለኛ።
የኔ ውድ ሚስት እወድሻለሁ፣ አፈቅርሻለሁ እላለሁ። በቃ።
እናት።
እና ውድ ቤተሰቦች ዮኒና ሪችን እንጠብቃቸው። ምን እንደሚሉ፣ ምን አይነት ስሜት እንደሚሰማው ገና ካሁኑ እየገመትኩኝ ነው። ሁሌም እንደምንለው subscribe በማድረግ ቤተሰብ ይሁኑ። ፍቅራችሁን ሁሌ እንደምታሳዩ like እያደረጋችሁ አሳዩን። Comment section ላይ ደግሞ ሁሌ እንደምንለው ሀሳብ አስተያየታችሁን አስቀምጡልን። ዮኒን እንጠብቀውና የምንነግረው ደስ የሚል surprise አለ። እናንተም ሪችም ትመጣለች።
ሪችም ትመጣለች እንዴ? ምን ሆነ ነው?
እና አብራችሁን ቆዩ። ምንድን ነው? እንግዲህ ውድ ቤተሰቦቻችን ሪቾና ዮኒ ደርሰዋል። ሰላም በሏቸው እስኪ።
ከአንቺ ጀምር።
አንተ ጀምር።
ዛሬ ለምን ትላለች በጣም ምን ብሎሽ ነው?
እንገባበዝ? አሹ ለምቦጫ እንደጣለች ነው። እንዴ ቢሆን ሰላም በይ።
ሰላም፣ እንዴት ናችሁ?
እንደውም ተይው። ሰላም ሰላም፣ ውድ የኢትዮ መዝናኛ ቤተሰቦች በያላችሁበት። ዝም ብለች ንብ ነች፣ ጣፋጭ ነገር ስለምትወድ ነው። አረ ሰላም ልበላ እንዴ! አረ ሀሳቢውን አትስራ። ፍቅር ሰላም ይብዛላችሁ እያለን ዛሬ ትንሽ ግራ ገብቶናል። የሆነ surprise አለ፣ የሆነ ማወራችሁ ወሬ አለ ብሎ ጥሩ ቤት ተቀምጠን ስንጨቃጨቅ ከነበርንበት አስወጥተው ይዘው መጥተውናል። እንግዲህ እስቲ ለምንድን ነው ያን ከመሰለ ጭቅጭቅ ያስወጡን? ምን ቢሆን ነው የሚለው ለመጠየቅ ነው። አልጓጓሽም?
እሷ ረስተዋለች። ሲጀምር ተዋት። እሷ ረስተዋለች። ሌላ ምን አድርጋት እንደሆነ አላውቅም። ረስተዋለች። ረስተሽዋል አይደል?
እንዴት ረሳዋለሁ?
አይ ረስተዋለች። ተው ችግር የለውም።
ብቻ ግን እስቲ ምንድን ነው surprise፣ ምንድን ነው የሚጠብቀን የሚለው ነገር የእውነት ጓጉቻለሁ። አርግዛለች
ማን ነው?
ለምን እንደዛ አልከኝ?
Surprise እሱ ከሆነ ብዬ ነው።
ቢሆንስ ምን ቆይ እሺ፣ ቢሆንስ?
በጣም ደስ ይለናል። ደስ አይልሽም?
ደስ ይላል። ደስ ይላል እንዴ?
አወቅ ነው።
አይ አይደለም።
አላወቃችሁትም። ቢሆንም ሊሆንም ላይሆንም ይችላል።
ምንድን ነው እሱ?
ብቻ አንቺ ረስተሻል። የውድ ቤተሰቦች
እንደዚህ አሁን የምሰሙት የህፃን ልጅ ድምፅ አለ። ካረገዘሽ ከጊዜ በኋላ ይህ ድምፅ ያንተ ነው።
ለእኔ ራሱ እያየሁት ነው 10 ጊዜ።
እና ተለማመዱ።
አዎ ፈጣሪ ልጅ እኮ የፈጣሪ ስጦታ ነው።
ምን ደክሞሽ ነው?
እቹ ምን ሆነሻል ዛሬ?
ትቁነጠነጣለች።
አስደብረዋታል።
አልደበረኝም የምር።
ምንድን ምን ብላት ነው? ምን አድርጋት ነው?
ምን ብዬሽ ነው?
ምን ብለኛል? አልደበረኝም የምር።
ተይ እሺ።
እንግዲህ ያው መሀል አንገባም። ፍቅርና ፍቅርታ መሀል ላይ አንገባም።
አልቀረብም።
እሺ ከያዝና surprise ነገር አለ።
አንድ እንዴማ በቀላሉ አልነግራችሁ።
እንዴ?
እሺ ስለምን ጉዳይ ነው? ጉዳዩን
ተረጋጋ።
ወይኔ ውድ ቤተሰቦች ጉዳዩን ስነግራችሁ ማለት ነው በእኔ ሲሆን በርች ነው የምትገረሙት። የእውነቴን ነው።
ጭራሽ በእኔ ነው።
ይሄ surprise ምንድን ነው? ይሄ surprise ምንድን ነው ትላለህ? አሁን
ለምን አታውቂውም? አስቢያ ትንሽ።
ምንድን ነው?
አንተ ለምን አታውቀውም እንዴ? አንተስ ለምን አታውቀውም? ለምን
አይ ግን ምንድን ነው ይሄን ያህል?
ምንድን ነው?
አይ ይሄን ያህል ምንድን ነው ያው
ማለት በሁለታችሁ ነው?
ያው ዮኒ እኔ የእውነት ከዚህ እንደ ልጅ እያደረገኝ ነው። ደስታው ነው መሰለኝ፣ አላውቅም። የእውነቴን ነው። በጣም
እየተራገጠ ነው የመጣው መንገድ ላይ ራሱ።
እሱ እንዳለ ሆኖ እሱ እንዳለ ሆኖ ግን የምር እኮ ያንቺ ነው እየገረመኝ።
ሌላ ምንድን ነው? ቆይ ምንድን ነው ንገረኝ አንተ።
እንዴ? እኔ በቃል ነግርሽም እንደ
አይ ያውቃል መሰለኝ። ያው እንግዲህ ትናንትና የሰራኝን ስራ የተሻለ
ትናንትና ስለዚህ ንገሪኝ ነው።
እኔ አያስችለኝ ልነግራት እችላለሁ። ተንከባከበኝ አንተ ልነግራት እችላለሁ። እናገራለሁ።
ምንድን ነው? ቆይ ጉዳዩ ምንድን ነው?
አይ እንዲህ በቀላሉ ልነግራችሁ አልፈለኩም። የሆነ ነገር ልቀጣችሁ ፈልጌ ነበር ግን
ዮናስ
አይ አዎ ዮናስ ነው መቀጣት።
ጓደኛዬን በጭራሽ እንዳታስቡት እንዳታስቡት።
እንዴ ምን ማለት ነው? እናገራለሁ እናገራለሁ።
ለእኔ ንገሪኝ።
መቀጣት ካለባትም እሷ የሆነ ነገር ቅጣት።
ማንን ማንን?
ትቀጫለሽ ግን ማለት ነው።
No የሚቀጣው ዮናስ ነው።
እኔ አይደለም አይደለም እኔ አይደለም የምቀጣሽ፣ ራስሽ በራስሽ ፍላጎት ነው የምትቀጪው።
ጭራሽ
አዎ ያ ነገሩን ስነግርሽ ራስሽ በራስሽ ትቀጫለሽ።
እስቲ ንገረኝና።
Okay የምትቀጣው
እና ዛሬ ጠዋት አይደለም
ለቅጣት ሰው ነገር
ውድ ቤተሰቦቻችን አነጋጓቸው የምሬ ነው። ዛሬ በጠዋት የት እንደሄድኩኝ ውዴ ታውቂያለሽ አይደለ? የሆነ ቦታ ሄጄ ነበር። የሄድኩበት ቦታ ደግሞ የት ይመስልሻል? እስቲ ገምቺ።
እኔ እንጃ።
ምንም ቀጠሮ አልነበረንም ዛሬ፣ የሆነ የምንጠብቀው ውጤት አልነበረም ምናምን። ስሪች እኔ እና አንቺ ብቻ የምናውቀው ማለት ነው። ዛሬ በዛሬ ቀን ነው የምልሽ።
አላስታውስም።
ረስተዋለች። እኔ አልረሳሁትም፣ ሂጄ ነበር። ምክንያቱም እናንተም ታውቃላችሁ፣ ማሂም ታውቂያለሽ። የእሷን ሁኔታ ቅርብ ስከታተል የነበረው እኔ ነበርኩ።
አሁን ወደ እኔ ነው። ምንድን ነው?
የእሷን ነገር ስከታተል የነበረው እኔ ነበርኩኝና በጣም እኔ የፈጣሪ ተአምራት ነው ያየሁበት። በጣም ደስ ብሎኛል። የኔ ወንድም እንኳን ደስ አለ፣ ልቾዬ እንኳን ደስ አለሽ። ማሂ ከዚህ ነግሬሻለሁ።
በአምላክ።
የእውነቴን ነው። ውድ ቤተሰቦቼም እንኳን ደስ አላችሁ። ፈጣሪ ተአምራቱን አሳይቶኛል።
አሳይቷል።
የእውነት አሳይቷል። ልቾ ውጤቷ
ዛሬ ቀጠሮ ቀን ነበር። ሮቢ ሄደ ነበር። አልረሳኩም። እኔ እራሱ እኔ ባለ ጉዳይ እራሱ ረስቻለሁ።
በሌሊት እየተክለፈለፈ ሆስፒታል
የምን ቀጠሮ ነው?
ሂጄ ነበር ሆስፒታል።
ዛሬ እንዴ እንዳለ በቃ ስላለው ጉዳይ ስለ በሽታ ምናምን ምርመራ እያካሄደች ነበርና ክትትል ላይ ነበረችና ያው ባሌ ነግሮኛል።
እንደማናግረኝ ታውቂያለሽ?
ከዛ ዛሬ የመጨረሻ ቀጠሮ ነበራትና
እና የኔ እናት እንኳን ደስ አለሽ። ውጤቱ ደስ የሚል ነገር ነው።
ነው። ምንም
የእውነት ደስ ብሎኛል በጣም።
አይ ይሄ ሁሉ ነገር ሲሆን አልነገረችኝም ታውቃለህ። እንደዚህ እንደ እንትን እንዳለሽ ምን እንዳለሽ ምንም የነገረችኝ ነገር የለም።
Brother congra።
ምንድን ነው የሚለው? Congra እየተባለ ነው። ያው ጥሩ ጥሩ ዜና ቢሆን ግን ምንድን ነው ውጤቱ? ምንድን ነው የተባለው?
አይ የምር ነፃ ናት፣ ነፃ ናት ማለት እግዚአብሔር ያው ያኔ አሁን የምትቀጪው ለምን መሰለሽ? ያኔ እግዚአብሔር ሁሉን ማድረግ ይችላል ሲባል አንቺ በቃ ተስፋ የለኝም ብለሽ ነበር እና እግዚአብሔር ነፃ ናት፣ ምንም ነገር የለባትም።
ነፃ ናት።
አሁን በቃ ነፃ ናት።
አምላኬ ሆይ ሮቢ ግን የምርክን ነው? የምርክን ነው አይደለ ሮቢ?
የምር ነው።
የኔ ፍቅር።
Wow ነፃ ናት ማለት ከዚህ በኋላ ምንም የሚያስጨንቀን ነገር የለም ማለት ነው።
ይኸውልህ የሆነው ግን ምንም ነገር የለም። በቃ ነፃ ናት፣ ነፃ ናት። በቃ ምንም ነገር የለም። እንዴ አንተ ለምንድን ነው የምታለቅሰው? ያማል እንዴ አንተ አሁን በዚህ ጊዜ ይለቀሳል እንዴ? አሃ አንተ ደግሞ እጭ ነገር አታብልሽ እንጂ።
ወይኔ አምላኬ።
ከዚህ በኋላ ምንም የምናስበው የሚያስጨንቀን ምንም ነገር የለም።
ምንም የለም፣ ምንም የለም። በቃ ለመጨረሻ ጊዜ ዝም ብሎ አዎ ሙሉ ለሙሉ ጤነኛ ናት።
ሙሉ ለሙሉ ጤነኛ ናት ማለት ነው።
ለመጨረሻ ጊዜ ማድረግ ያለባት ምርመራ አለ እንጂ ሙሉ ለሙሉ ነፃ ነሽ።
ሮቢ ግን የምርክን ነው አይደለ? እንዴ ወይኔ አምላኬ።
ለማመን እኮ እየከበደኝ ነው። እንጃ የምሰማው ነገር እውነት ነው አይደለም የሚለው ነገር ማን የነገረሽ?
ለምንድን ነው የከበደሽ? ይኸውልህ የመጣው እኮ እራሷ እንደዚህ ከመልፋቷ የተነሳ ነው።
Even ምርመራ ራሱ የመጨረሻ ምርመራ እንዳደረገች ራሱ እኮ አላውቅም።
እንግዲህ ድብቆች ናቸው በነገራችን ላይ።
ማለት ተጣርቀን አልነበረ እንደዚህ ደረጃ ላይ ነኝ እንደዚህ ነኝ አትይኝም?
አሁን ተውት፣ መወቃቀሱ ዋናው የእሷ ጤንነት መመለሱ።
አይደለም እኔ እኮ አሁን ዶክተር በእርግጠኝነት ከዚህ በኋላ የሚያሳስብ ነገር የለም ጤነኛ ነሽ ነው ያለ።
እኔ አዎ በቃ እኔ አላመንኩም።
ድጋሚ ወደ ሆስፒታል አልሄድም አይደለ?
እኔም ሲጀመር አይደለም ቆይ ሪቹ።
አንዴ ትሄጃለሽ፣ አንዴ ትሄጃለሽ። መጨረስ ያለብሽ ጉዳይ አለና እዛ ትሄጃለሽ።
ዮኒ፣ እኔ ስላለው ነገር ልንገርህ፣ እኔ አላመንኩም ነበር ሲጀመርም ያልደወልኩልሽም ይዣችሁም ያልሄድኩት በቃ እንደ ባለፈው ያ ነገር ድጋሚ ይፈጠራል ብዬ ውስጥ የፈርቶ ነበርና ሲጀምር ብቻዬንም ነው የሄድኩት። የሆነ ከተፈጠረም ብቻዬን እወጣዋለሁ ብዬ ነው እና ፈጣሪ ግን አላሳፈረኝም።
እንዴ አንቺ መደሰት ያለብሽ እንዴ።
ግራ ገብቶኛል። የምር እንደዛ ተሰቃይቼ መትረፍ
እና ሲነግረኝ እኔ እሱ ራሱ አላመነም። ያው እኔ የምሬ ነው። እኔ ራሱ አላመንኩም ነበር ውድ ቤተሰቦች። እና ሪቹ አሁን ራሱ ደስታ ምንም ልቆጣጠረው አልቻለም።
ተረጋጉ እንዴ። እውነቴን ነው። የሁሉ እኮ የሆነው እኮ እሷ ተግታ ምናምን እኮ።
ቀላል ነገር እኮ አይደለም
አዎ፣ ግን በእሷ ልፋት ምክንያት ነው። ምክንያቱም ማመኗ ራሱ አንድ ነገር ነው አይደል እንዴ? ተግታ ጸበል በመሄዷ በመጠመቋ ያለውን ነገር እንዳለ እኮ እግዚአብሔር ደግሞ
የፈጣሪ ተአምር ሌላ ምንም ነገር
ተስፋ ቆርጬ ነበር
ጸሎትሽን ሰምቶ ነበር የምር።
የእውነት ተአምር፣ ይህ ትልቅ ተአምር ነው። እኔ እንደዚህ አይነት ተአምር አይቼ አላውቅም።
እግዚአብሔር ይመስገን። በቃ እግዚአብሔር ሰራ።
እኔ ነግርሽ ነበር እኮ አንድ ቀን
ሰራ።
ረስቼው ነበረ፣ ማለት መታመሜን ረስቼው ነበር። በነገሮች በጣም ተወጣጥሬ ስለነበረ እና ከእሱ ጋር ስለተረኩ ምንም ህመሜን ጭራሽ ረስቻለሁ። ሁላ መድኃኒት ራሱ መውሰድ ካቆምኩኝ ስንት ጊዜ።
ህመምሽ በቃ የለም እኮ፣ ህመምሽ ሲጀመር መጀመሪያ ራሱ ጠፍቷል። በቃ እግዚአብሔር ይመስገን ታሪክ ተሰርቶልናልና።
አዎ፣ እና ዛሬ
ግን እኔ ምንም ለምሮ ግን የምር
የምረኝ አታስቢ።
ከዚህ በኋላ በቃ
ያው አንዴ መሄድ ያለብሽ ጉዳይ አለ። ለአንዴ ለመጨረሻ ጊዜ ትሄጃለሽ ሆስፒታል። ያኔ በዛው እንደውም ዶክተሩ አንቺን ለማግኘት ስለጓጓ በደንብ ይነግርሻል። አይን አይንሽን እያየ ይነግርሻል። እና
በቃ ይሁን ተረጋጋ። የሚገርምሽ ነገር ማለት ነው ልጁ
ተረጋጋ። እኔ
ለማመን እኮ ከብዶኝ እኮ ነው። እንዲህ ብዬ ልመን እንደዚህ አይነት ነገር።
የኔ እናት።
ደስ ይለኛል። ቤተሰቦችን የደስታችን ተካፋይ እናደርጋቸውና በቃ ደስታችንን እናጣጥም። ከበደኝ ታውቃለህ። ዛሬ በጣም ውስጤ በጣም በዚህ ነገር እየተጎዳ ነበርና
አብቅቷል።
አብቅቷል። ሁሉም ነገር ደስ የሚል ነገር ነው። By the way የሚገርማችሁ ነገር ዶክተሩ በጣም ላመሰግነው እፈልጋለሁ። የእውነት በጣም ጥሩ ዶክተር ነው። ለምንድን ነው ብቻ ነው የመጣው ነው ያለኝ። ብቻ ነው የመጣበት ምክንያት አውቄያለሁ ብሎኛል። ታውቃለህ፣ ገብቶታል፣ ውስጤን አንብቦታል ብዬ ነው የማስበው። ምንም አልተከራከረኝም። ስለ ነገሩ አወራን፣ ስለ ሁሉም ነገር አወራን ትንሽ። ከዛ ውጤቱን እውነትም እንኳን ብቻ መጣ የመጣበት መንገድ እኔ እንጃ እንዴት እንደገለጸው አላውቅም። በቃ ተረድቶኛል። የእውነት ምንም አላስቸገረኝም። ታማሚዋ ሳመጣ ውጤቱን አልነግርህም ምናምን አላለኝ። በጣም ብዙ ስንመላለስ ስለነበረ እሱም በጣም የፈጣሪ ታምር በማየቱ ደስ ብሎታል። እውነትም እግዚአብሔር አለ ነው ያለው። እግዚአብሔር ይመስገን። አሁንም እግዚአብሔር አለ፣ አልተሆንም። የእውነት ውድ ቤተሰቦቼ ይህንን ቀን ደግሞ የእውነት ፈጣሪያችን የምናመሰግንበት ቀን ነው እና እናንተም እስቲ ደስ ካላችሁ comment section ላይ እንኳን ደስ አላችሁ፣ እንኳን ተረፍሽ ሪች አዎ በቃ በቃ
ያው አይ ብዙ ሰው ተጨንቆ ነበር።
አዎ የምር እኔ እንጃ ትልቅ ተአምር አይተናል።
ሰው ደግሞ ይጠይቃል።
የማይጠበቅ ነገር ነው ያየነው። የእውነት እኔ እንጃ ምን ያህል በቃ የሰው ልጅ ሃይማኖቱ ላይ ምን ያህል መጽናት እንዳለበት ነው የሚያሳየው። በቃ መጾም፣ መጸለይ፣ በቃ ቤተሰቦች እናንተም እያላችሁ ነበር፣ ሕክምናው ይቅርና ጸበል ትከታተል፣ ጸበል ትሂድ ስትሉ ነበር። አንድም ቀን አቋርጣ አታውቅም። በተከታታይ ስትሄድ ነበር። በተከታታይ ያለው ነገር ስታስተካክል ነበርና በመጨረሻም ያው የጠበቅነውን ያሰብነው ነገር ተሳክቶ እዚህ ላይ ደርሰናል እና በእውነት ለእኛ በጣም ትልቅ ቀን ነው ዛሬ። በጣም ትልቅ ቀን ነው። የእውነት ተአምር ያየንበት ቀን ነው ዛሬ። ቤተሰቦች እስቲ ላይ ያውቁ ስለዚህ ነገር ሄደን ደግሞ እንኳን ደስ አላችሁ
እንኳን ደስ አላችሁ እንላችኋለን። የእውነት አሁን ቀጥታ በቃ ይሆናል።
ኧረ
አሁንም ይሄን ፈጣሪያችን ሄደን ነው ማመስገን ያለብን።
ያዛት። ምንም ልትነቃ አልቻለችም።
እውነት አዎ፣ እንሂድና ፈጣሪያችን አመስግነን ዛሬ ቀን እናክብራት፣ ሻማችን አብርተን። ውድ ቤተሰቦች እንወዳቸዋለን። ከምሬ ነው።